الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ክፍል ሁለት የከሽፍ ሹቡሃት ትምህርት ነው። قال المؤلف رحمه الله تعالى بسم الله الرحمن الرحيم። ሸይኹ رحمه الله تعالى ክታባቸውን እንደተለመደው በበስመላ ጀምረዋል። ቢስሚላህ በአላህ ስም እጀምራለሁ። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም እዝነቱ ደራሽ በሆነውና የእዝነቱን ውጤት ራሱ ለመኽሉቆች የሚያደርስ በሆነው በአላህ ስም እጀምራለሁ አሉ። ኪታብ ሪሳላ በሚጻፍበት ጊዜ በአላህ ስም መጀመር፣ አላህን በማመስገን ቢስሚላህ አርረሕማን አርረሒም በማለት መጀመር ሱና ነው። ይሄም የተወሰደው ከቁርአን ከነቢዩ ዓለይሂ ሰላቱ ወሰላም ሁኔታና ስራዎች ነው። ሁሉም የቁርአን ሱራዎች ሱረቱ ተውባ ሲቀር የተጀመሩት ቢስሚላህ አርረሕማን አርረሒም በሚል አንቀጽ ነው። ነቢይም ዓለይሂ ሰላቱ ወሰላም ለተለያዩ የዓለም መንግስታት ወደ ኢስላም ጥሪ የሚያደርጉበትን ደብዳቤ በጻፉ ጊዜ ቢስሚላህ አርረሕማን አርረሒም ያሉ ጀምረዋል። ከዛ በኋላም ከጥንት ጀምሮ እስከ ዛሬ ድረስ ዑለሞች ኪታብ በጻፉ ቁጥር የተወሰኑት ቢስሚላህ አርረሕማን አርረሒም በማለት፣ የተወሰኑት አልሐምዱሊላህ በማለት፣ የተወሰኑት ደግሞ ሁለቱንም አንድ ላይ በማጣመር ስራቸውን ይጀምራሉ። ቢስሚላህ አርረሕማን አርረሒም የሚለው ፊዕል መሕዙፍ ላይ ሙተዓሊቅ ነው። በአላህ ስም እጽፋለሁ ማለት ነው። ማንኛውም ነገር ስናደርግ ቢስሚላህ አርረሕማን አርረሒም ቢስሚላህ ብለን ነው ዝም የምንለው። ሌላ በምላሳችን የምንገልጸው ነገር የለም። ውስጣችን ላይ ግን የምናውቀው ነገር አለ። ልንጽፍ ከሆነ በአላህ ስም እጽፋለሁ፣ ልናነብ ከሆነም እንደዚሁ፣ ልንበላም ከሆነ በአላህ ስም፣ መብላቴም በአላህ ስም ጀምራለሁ ማለት ነው። ከስራውና ከሁኔታው ጋር የሚስማሙ ነገሮችን ውስጣችን ላይ ይዘን ቢስሚላህ አርረሕማን አርረሒም እንላለን። አላህ የሚለው ቃል የአላህ ተባረከ ወተዓላ ስሞች በሙሉ ዋና ነው። ከምንም በላይ አምላካችን አላህን የሚገልጸው ስሙ ይህ ስም ነው፣ አላህ የሚለው። ሁሉም የሰው ልጆች አላህ የሚለውን ያውቃሉ። በርካታ ግን የአላህ ስሞች አሉ። አልኻሊቅ፣ አልራዚቅ፣ አልመጂድ የሚሉ የተለያዩ ስሞች አሉ። እነዚህን ስሞች የማያውቁ ብዙ ሰዎች ይኖራሉ። አላህ ግን ከተባለ ሙስሊሙም ካፊሩም የሚያውቀው የአላህ ተባረከ ወተዓላ የስሞች ሁሉ ዋና ነው። ቢስሚላህ በአላህ ስም እጀምራለሁ። የተለያዩ ነገሮችን ስናደርግ ቢስሚላህ ብለን እንጀምራለን። ምግብ ስንበላ፣ እንደዚሁ ስንጠጣ፣ ልብስ ስንለብስ፣ ቤት ስንገባ፣ መስጂድ ስንገባ በምላሳችን ቢስሚላህ እንደምንለው ሁሉ ልባችንም አብሮ ቢስሚላህ ሊል ይገባዋል። አንዳንድ ነገሮችን ስናደርግ ቢስሚላህ ማለት ዋጅብ ሁሉ ይሆናል። በምናርድበት ጊዜ ቢስሚላህ መባል አለበት። ቢስሚላህ ሳይባል የታረደ ሐላል አይሆንም። በዑለሞች መሃል ሙስሊም ከሆነ ረስቶት ከሆነ ችግር የለውም የሚል ኺላፍ እንዳለ ሆኖ ራጂሑ ተረስቶም ቢሆን ቢስሚላህ ከተተወ እርዱ ሐላል አይሆንም። ባል ሚስቱን ሲገናኝ እንደዚሁ ቢስሚላህ ሊል ይገባዋል። ያል እንደሆነ ሸይጣን ከነሱ ይርቃል። ቢስሚላህ ካላለ ሸይጣን አብሯቸው ይቆያል። ምግብ በምንበላበት ጊዜም ቢስሚላህ ያለን እንደሆነ የበላነው በረካ ይሆናል። ሸይጣን ከኛ መብላት አይችልም። ቢስሚላህ ሳንል መብላት የጀመረን እንደሆነ ሸይጣን አብሮ ምግቡን ይጋራል። አንዳንድ ቦታ ላይ ቢስሚላህ ብቻ ነው ማለት የሚቻለው። ለምሳሌ በሚታረድበት ጊዜ እያረዱ አርረሕማን አርረሒም የሚለውን መጨመር ከቦታው ጋር አይሄድም። አንዳንድ አጋጣሚዎችና ሁኔታዎች ላይ ቢስሚላህ ብቻ ማለትም ይቻላል። አርረሕማን አርረሒም የሚለውን መጨመርም ይቻላል። ለምሳሌ ምግብ ሲበላ ቢስሚላህ አርረሕማን አርረሒም አላህ ማን ነው ከተባለ አርረሕማን የሰፊ እዝነት ባለቤት የሆነው፣ አርረሒም እዝነቱ ደራሽ የሆነ አሊያ ደግሞ እዝነቱን አላህ ለሚገባቸው መኽሉቆች ራሱ በእዝነቱ የሚያደርስ የሆነው አላህ ማለት ነው። አርረሕማን አርረሒም የአላህ ስምና ባህሪያት ናቸው። ተቀራራቢ ናቸው ሁለቱ። ነገር ግን አርረሕማን ከረሒም በፊደል ስለሚበልጥ በማዕናና በያዘው መልእክትም የሚበልጥ ነው። የፊደል መብለጥ የትርጉምና የማዕና መብለጥንም ጭምር ስለሚያሳይ አርረሕማን ሰፊ እዝነት መገለጫው ባህሪው የሆነ ማለት ነው። መቼም እዝነቱ የማያልቅ። አርረሒም ማለት ደግሞ እዝነቱ ደራሽ የሆነ እዝነቱን በራሱ ጊዜ ለፍጡራኑ ለሚገባቸው ለመኽሉቆቹ የሚያደርስ ማለት ነው። ዝናብ የፈለገ ሰማይ መጥቶ ይውሰድ አይልም አላህ ተባረከ ወተዓላ። ዝናቡን ወደ ሰው ልጆች ራሱ በመጠኑ ያወርደዋል። አላህና አርረሕማን ከአላህ ውጪ ለማንም አይሰጥም። ማንም አላህ ነው ረሕማን ነው አይባልም። ረሒም የሚለው የሰው ልጆችም አንዳንዴ እንደ ሁኔታው ረሒም ሊባሉ ይችላሉ። ሚራራ ሚያዝን ማለት ነው። የአላህ ረሕመት ራሱን የቻለ ነው። የሰው ልጆችና የመኽሉቆች ረሕመትም ሌላ ነው፣ ራሱን የቻለ ነው። የአላህን ስምና ባህሪያት ለአላህ በሚገቡ መልኩ ነው ተርጉመን ተረተን የምናልፈው።
አኳኋናቸውን ሁኔታቸውን እንዲህ ነው አንልም። የሰው ልጅ ሲያዝን ያለቅሳል፣ ያልፈለገውን ነገር ያደርጋል፣ የሚፈልገውን ይተዋል። አላህም ያዝናል ካለን አላህ ዘንድም እንዲህ አይነት ባህሪ አለ ማለት ነው አንልም። ማንኛውም ቁርአንና ሐዲስ ላይ ስለ አላህ የተነገረን ባህሪ በተመለከተ በተነገረው መሰረት አምኖ መቀበል፣ ከፍጡራን ጋር ከማመሳሰል መጠንቀቅ፣ አኳኋኑ እንዴት ሊሆን ይችላል ብሎ ከማስተንተንና ከመሳል መታቀብ ግዴታችን። በአላህ ስም ጀምራለሁ። አርረሕማን አርረሒም አሉ። ረሕማንና ረሒም በሆነው ለምንድን ነው በአላህ ስም መጀመሪያ ያስፈለገው ያለን እንደሆነ አላህ እንዲያግዘን የምናደርገውን፣ የምናነበውን፣ የምንጽፈውን የተባረከ የሚጠቅም አላህ እንዲያደርግልን። ቢስሚላህ ራህማን ራሒም በአላህ ከአላህ ብቻ ነው እገዛ የምፈልገው፣ ከሌላ ከማንም እገዛ አልፈልግም። ከአላህ ብቻ ነው በረካን የምጠብቀው። የያዝኩትን የጀመርኩት ያለውን የተባረከ ኸይሩ ብዙ የሆነ እንዲያደርግልኝ የምፈልገው የምጠብቀው ከአላህ ብቻ ነው ማለት ነው። ከዛ ቀጥለው ሼኹ ምን አሉ? اعلم رحمك الله አሉ። እወቅ አላህ ይዘንልህና አሉ። اعلم የሚለው ቃል አሳሳቢ የሆነን ጉዳይ ለመንገር ወደሚነገረው ነገር ሐሳብ እንዲዞር ሐሳብ እንዲሰበሰብ ማድረጊያ ቃል። اعلم የሚለው فعل أمر ነው። ቀጥሎ ያለው አሳሳቢ ጉዳይ ነው። ነቃ ብለህ ስማ፣ ጠንቅቀህ እወቅ የሚል መልእክት አለው። የተለያዩ ክታቦቻቸው ላይ ሼኹ በዚህ መልኩ ጀምረዋል። اعلم እወቅ እያሉ ምንድነው ማውቀው ምን ልወቅ ብሎ ራሱን እንዲያዘጋጅ ማለት ነው። ይህ የቁርአንም ጭምር አካሄድ ነው። የተለያዩ የቁርአን አንቀጾች ላይ አላህ ተባረከ ወተዓላ አንዳንድ አንቀጾችን አንዳንድ መልእክቶችን اعلموا لتعلموا እያለ ጀምሯል። ለምሳሌ ሱረቱ አልማኢዳ ቁጥር 93ን ብንወስድ فإن توليتم فاعلموا أنما على رسولنا البلاغ المبين ብሏል። እምቢ ብላችሁ ከዞራችሁ የመልእክተኛን ጥሪ አልቀበልም ካላችሁ فاعلموا እንግዲያውስ እወቁ። ምንድነው የሚታወቀው? أنما على رسولنا البلاغ المبين ከመልእክተኛ የሚጠበቀው የእሱ ግዴታ ግልጽ በሆነ መልኩ መልእክቱን ማድረስ ብቻ ነው ተብሏል። وكذلك እዛው ሱረቱል ማኢዳ ቁጥር 98 ላይ اعلموا أن الله شديد العقاب وأن الله غفور رحيم ብሏል። የሰው ልጆች ሆይ እወቁ። ምንድነው እንድናውቅ የሚፈለገው ካላችሁ أن الله شديد العقاب አላህ ቅጣቱ ብርቱ ነው፣ አትዘንጉት ይሄን ቅጣቱ ብርቱ ነው ብላችሁ ደግሞ ጭራሽ ተስፋ እንዳትቆርጡ። وأن الله غفور رحيم አላህ መሃሪና አዛኝም ነው፣ ሁለቱንም አውቃችሁ ሚዛናዊ የሆናችሁ ኑሩ ብለዋል። ትልቁን ተውሂድ በተመለከተም አላህ አንቀጽ ሲያወርድ ሱረቱ ሙሐመድ ቁጥር 19 ላይ فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات ነው ያለው። አስቀድሞ ነቢዩ ዓለይሂ ሰላቱ ወሰላም እወቅ አላቸው። ምንድነው ልታውቅ የሚገባው? لا إله إلا الله أنه لا إله إلا الله ከአላህ በቀር እውነተኛ አምላክ እንደሌለ እወቅ ብሏቸዋል። ስለዚህ አሳሳቢ አንገብጋቢ የሆኑ ጉዳዮችን ከመንገር በፊት እወቅ፣ ንቃ፣ ተዘጋጅ፣ ስማ ለማለት የሚያገለግል ቃል ነው። በዚህ መልኩ ይሄን ትልቅ መልእክት እንደሚነገር የሚያሳይን ቃል ከተጠቀሙ በኋላ ረሒመከላህ ብለው ዱዓ አድርገዋል። ይሄም ሌላ ተጨማሪ የሚያጓጓ ቀጥሎ ላለው መልእክት ውስጣችን ዝግጁ እንዲሆን ደስተኛ እንዲሆን የሚያደርግ ነው፣ ዱዓ ነው። ረሒመከላህ አላህ ይዘንልህና። ይህ ዱዓቸው ክታባቸውን ለሚያነቡ ሰዎች በሙሉ የሚደርስ ዱዓ ነው። ለተማሪ ቅን መሆን መልካም ማሰብና ጥሩ መመኘትንም ጭምር ውስጡ ላይ የያዘ ነው። አስተማሪ ተማሪውን ቃላቶችን ብቻ ተርጉሞ አይደለም ለእውቀት ለቁም ነገር የሚያበቃው። ዱዓ ሲያደርግለት አኽላቅን መልካም ስነ ምግባርን ሲያስተምረው፣ ሲሳሳት ሲመክረው፣ ማይመጥነውን ያልሆነን ክታብ ልቅራ ሲል አይ ይሄ ላንተ አይመጥንም ይሄን አስቀድም ሲለው ልክ አባት ልጁን እንደሚንከባከበው ሲንከባከብ ነው ትክክለኛ አስተማሪ ሊባል የሚችል ሊሆን የሚችለው፣ ተማሪዎችም ፍሬ ያለው እውቀት ሊቀስሙ የሚችሉት። በዚህ መልኩ ተማሪ ዱዓ ሲደረግለት ልቡ ለዕልም ይከፈታል። ምናልባት አላህም ዱዓውን ተቀብሎ ለተማሪው ዕልሙ እንዲጠቅመው ህይወቱን እንዲለውጥለት ያደርጋል። በተለያዩ ክታቦቻቸው اعلم رحمك الله ብለዋል ሼኹ። ውስጣቸው ላይ እዝነት እንዳለ ለሰዎች ኸይር እንደሚያስቡ የሚያሳይ ነው። ብዙ አላዋቂዎች እንደሚሉት ሼኹ ለሰው ኸይር አያስብም፣ ዓላማው ሰዎችን ማክፈር ብቻ ነው እንደሚሉት አይደል። ረሒመከላህ ማለት አላህ ተባረከ ወተዓላ ይዘንልህ ማለት ነው። ረሕመቱን ያዝንብብህ ያፍስስልህ ማለት ነው። በረሕመቱ የፈለግከውን ይስጥህ፣ ከምትሰጋው ነገር ሁሉ ያድንህ ማለት ነው። ለአንድ ሰው አላህ ካዘነለት ያለፉ ወንጀሎቹን ይቅር ይለዋል፣ ይሰርዝለታል። በቀሪ ህይወቱም አላህን ከሚያስቆጣ ነገር ይጠብቀዋል። የዲን ውዴታን ይሰጠዋል።
ጥሩና መጥፎን ለይቶ የሚያውቅበትን የልብ እውቀት ይሰጠዋል። አላህ ተባረከ ወተዓላ ያዘነለት ሰው በአዱንያም በአኼራ ሰላምን ስኬትን ማግኘት ይችላል፣ እድለኛ ይሆናል። اعلم رحمك الله ካሉ በኋላ ምንድነው መታወቅ ያለበት? أن التوحيد ተውሂድ ብሎ ማለት هو إفراد الله بالعبادة إفراد الله سبحانه بالعبادة አላህን ተባረከ ወተዓላ ጥራት ይገባውና በአምልኮ ብቸኛ ማድረግ ማለት እንደሆነ እወቃ። ተውሂድ ማለት አላህን ተባረከ ወተዓላ በዒባዳ በአምልኮ ብቸኛ ማድረግ እንደሆነ እወቅ። ተውሂድ የሚባለው ይህ ነዋል። ይህ ትልቅ የሆነ ነጥብ ነው። ለዚህም ነው ከፊት اعلم رحمك الله የሚሉ ማነቃቂያዎችን የተጠቀሙት። ሁሌም ትኩረት የሚፈልግ ጉዳይ ነው። ሌት ተቀን ሊያሳስበን፣ ልናጠናው፣ ልንደጋግመው፣ ነጭ ልብሳችን እንዳይቆሽ ጥንቃቄ ከምናደርገው በላይ ልንጠነቀቅለት የሚገባ ጉዳይ ነው። ምክንያቱም የቅያም ቀን ምንድነው? ተውሂድን ይዘን አላህ ፊት ከቆመን ዱንያ ላይ ለፍተን ደክመን የምንሰራቸው የተለያዩ ዒባዳዎች ተቀባይነት የሚያገኙት ተውሂድን መሰረት አድርገን ተውሂድን ጠብቀን ከሰራናቸው። ያለ ተውሂድ የሚሰራ መልካም ስራ ዋጋ አይኖረውም፣ ተቀባይነት አያገኝም። ሽርክ ላይ ሆኖ ተውሂድን ሳያሟሉና ሳያውቁ ሳይጠብቁ መልካም ስራ መስራት ማለት ውዱ ሳያደርጉ ሶላት እንደመስገድ ነው። ያለ ውዱ ሶላት የሚባል ነገር እንደማይኖረው፣ ሶላት ተቀባይነት እንደማያገኘው ሁሉ ያለ ተውሂድ መልካም ስራ ዋጋ አይኖረውም፣ ተቀባይነት አይኖረውም። ወደፊት እንደሚገለጸው የመካ ሙሽሪኮች ነብዩ ሰለላሁ ዐለይሂ ወሰለም ተልከው አስተምራቸው ወደ እስላም ወደ ዲን ጥራቸው የተባሉት ሙሽሪኮች ሐጅ ያረጉ ነበር፣ ዑምራ ያረጉ ነበር፣ የተቸገረን ይመግቡ ነበር። ብዙ መልካም የሚባሉ ስነ ምግባሮች፣ ስራዎች ነበሯቸው። ከመሆኑም ጋር ነቢዩ ተልከው ካፊሮች ናችሁ ኑ ወደ እስላም ወደ ዲን ብለዋቸዋል። ስለዚህ ሙስሊም ነኝ የሚል በሙሉ በነቢይ አምናለሁ እሳቸውን እከተላለሁ የሚል በሙሉ ተውሂድ ማለት ምን ማለት እንደሆነ ሊያውቅ ይገባዋል። اعلم رحمك الله أن التوحيد ተውሂድ ማለት هو إفراد الله አላህን መነጠል ብቸኛ ማድረግ ማለት ነው። بالعبادة በአምልኳ። ተውሂድ ማለት ከቋንቋ አንጻር وحد يوحد ከሚለው የተወሰደ ነው። አንድን ነገር ነጠለ ብቸኛ አደረገ ማለት ነው። ይህ ቋንቋዊ ትርጉሙ ነው። ሸሪዓዊ ትርጉሙ እዚህ ሼኹ ባጭሩ እንዳስቀመጡት إفراد الله بالعبادة የዒባዳ አይነትና ዘርፎችን በሙሉ ለአላህ ብቻ ማድረግ ማለት ነው። ዒባዳ የተባለን በሙሉ አንዲትን ሳንቀንስ ለአላህ ብቻ ነው ልናደርግ የሚገባው። ዒባዳ ምንድነው የሚለውም ማወቅ ግድ ይለናል። ዒባዳ ማለት ማንኛውም አላህ የሚወደው ስሩት ብሎ ያዘዘ፣ የሰሩት ሰዎችን ያወደሰበት፣ ከሰራችሁት አጅር እሰጣለሁ ብሎ ቃል የገባለት ጉዳይ በሙሉ ዒባዳ ይባላል። ጾም ዒባዳ ነው፣ ከአላህ ውጪ ለማንም መጾም አይቻልም። ሶላት ዒባዳ ነው፣ ከአላህ ውጪ ለማንም መስገድ አይቻልም። እርድ ዒባዳ ነው፣ እሱን ለማላቅና ወደሱ ለመቃረብ ተብሎ ከአላህ ውጪ ለማንም አይታረድም። ከአላህ ውጪ ለማንም ስጁድ ርኩዕ አይደረግም። በእነዚህና በሌሎችም የዒባዳ አካል ለአላህ እንጂ ለማንም የማይገቡ የአክብሮት መገለጫ የሆኑ ነገሮችን አሳልፎ ለሌላ አካል መስጠትን በመተው አላህን በብቸኝነት ማምለክ ተውሂድ ይባላል። أن التوحيد هو إفراد الله የሚለው አገላለጹ ውስጡ ላይ መልእክት አለው። ተውሂድ ይህ ነው እንጂ ሌሎች የሚሞግቱት አይደለም። ተውሂድ ማለት ተውሂድ ሩቡብያ አይደለም አሉ። ቁርአን ላይ የተፈለገው ነቢያት የተላኩለት ተውሂድ ተውሂድ ሩቡብያ ሳይሆን አላህን በአምልኮ ብቸኛ ማድረግ የሆነው ተውሂድ አልኡሉሂያ ነው ማለታቸው ነው። ምክንያቱም ተውሂድ ሩቡብያ ማለት አላህን በአድራጊነቱ በፈጣሪነትና በተንከባካቢነቱ ብቸኛ ማድረግ ማለት ነው። ይሄን የመካ ሙሽሪኮችም ያምኑ ነበር። የመካ ሙሽሪኮች ማን ነው የፈጠራችሁ፣ ሰማይ ምድር ማን ነው የፈጠረው ቢባሉ አላህ ይላሉ። ማን ነው የሰው ልጆችን የሚገድለው ሕያው የሚያደርገው ቢባሉ አላህ ይላሉ። ይሄን ሱረቱል ሙእሚኑን ላይ ሌሎችም የቁርአን አንቀጾች ላይ አላህ ነግሮናል። ይሄን ማመናቸው ሙስሊም ሙእሚን የተውሂድ ሰው አላስባላቸው። ሁሉን ነገር ያደረገው አላህ ብቻ ነው፣ የሚያበላው፣ የሚያጠጣው፣ የሚያመሸው፣ የሚያነጋው አላህ ብቻ ነው ማለት ይህ በቂ ተውሂድ አይደለም። ቁርአን ሐዲስ ላይ የተፈለገው ነቢያት ህዝቦቻቸውን ይጣሩለት የነበረው ተውሂድም ይሄ አይደለም። ይልቅ ይህ ዋናውን ትልቁን ተውሂድ እንድናምን የሚያስገድድና የሚገፋፋ ነው። ተውሂድ ሩቡብያን ሁሉን ነገር የፈጠረው ያስገኘው አላህ ብቻ መሆኑን ያመነ ሰው ዒባዳ በሙሉ የሚገባውም አላህ ብቻ ነው ብሎ ሊያምን ይገባዋል። ቁርአን ላይም በዚህ መልኩ ነው ተውሂድ ሩቡብያ የተጠቀሰው። يا أيها الناس اعبدوا ربكم الذي خلقكم፣ እናንተ የሰው ልጆች ሆይ اعبدوا ብቸኛ አድርጋችሁ አምልኩ፣ ربكم ጌታችሁን፣ ማንን? الذي خلقكم እናንተን የፈጠረው ከእናንተ በፊት የነበሩትንም የፈጠረውን አላህን ተባረከ ወተዓላ በብቸኝነት አምልኩት። እርሱ ማለት ምድርን ፍራሽ ያደረገላችሁ ያመቻቸላችሁ፣ ሰማይን ጣሪያ ያደረገላችሁ፣ ከደመና ዝናብ ያወረደላችሁ፣ ከመሬት ደግሞ ፍራፍሬና ጥራጥሬዎችን ያበቀለላችሁ ሲሳይን የሰጣችሁ የሆነውን አላህን በብቸኝነት አምልኩት።
ለአላህ ተባረከ ወተዓላ ባላንጣን አጋርን አታድርጉለት ብሏል። አላህ እንደፈጠረው ሁሉም ያምናል። ዝናብ የሚያዘንበውም አላህ እንደሆነ ሁሉም ያውቃል፣ ያምናል። በዚህ መልኩ አድራጊነቱን የምታውቁትን ጌታ ብቻ አምልኩ። በተውሂድ ሩቡቢያ እንዳመናችሁት በኡሉሂያ እመኑ። አላህ ብቻ ፈጥሮናል ብላችሁ ከማመናችሁ ጋር ሲያማችሁ ወልይ ሷሊሕ የምትሏቸውን አትለምኑ። መማል ስትፈልጉ ከአላህ ውጪ ባለ አካል በነቢይ በሷሊሕ በወላጆቻችሁ አትማሉ። የዒባዳ አካል የሆነን በሙሉ ለሱ ብቻ ስጡት። እሱ ብቻ እንደፈጠራችሁ፣ እሱ ብቻ እንዳበላችሁ እንዳጠጣችሁ፣ እሱ ብቻ እንደሚጠብቃችሁ ማለት ነው። ነቢያት የመጡት ተውሂድ አልኡሉሂያን ሊያስተምሩን የሰው ልጆች በዒባዳ አላህን ብቸኛ እንዲያደርጉ እንጂ የፈጠራችሁ አላህ ብቻ ነው፣ የሚያበላችሁ አላህ ብቻ ነው፣ የሚጠብቃችሁ አላህ ብቻ ነው፣ ሰማይ ምድርን የዘረጋው የፈጠረው እሱ ብቻ ነው ብለው ሊያስተምሩ አይደለም የመጡት። ተውሂድ ማለትም ይህ ነው ያለ ሰው ተሳስቷል። ምክንያቱም የመካ ሙሽሪኮች ይህን አምነው ተቀብለዋል። የተለያዩ የቁርአን አንቀጾች ላይ የመካ ሙሽሪኮችን ከሰማይ ማን ነው ዝናብ የሚያዘንበው ብትላቸው፣ ማን ነው የሰው ልጅን ፍጥረታትን ያስገኘው ማን ነው ብትላቸው አላህ ነው ይሉሃል ብሏቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ይልቅ ከነሱ የሚጠበቅ የሆነ የተውሂድ ክፍል አለ። እሱም ተውሂድ አልኡሉሂያ ነው። በዘመናችን ብዙዎች በል ከረዥም ዓመታትም ጀምሮ ሙተከሊማ የሚባሉ ፍልስፍና ያጠቃቸው ሰዎች ተውሂድ የሚሉት ተውሂድ ሩቡቢያን ነው። ይህ ትልቅ ስህተት ነው። ተውሂድ አልኡሉሂያ ከሌለ አላህን በዒባዳ በአምልኮ ብቸኛ ማድረግ ካልታከለበት ተውሂድ ሩቡቢያን ብቻ ማመን ዋጋ አይኖረውም። አቡ ለሀብ፣ አቡ ጃህል ይሄን ያምኑ ነበርና ይህ የመጀመሪያው ሹብሃ ነው። ሼኹ በዚህ ክታባቸው መልስ ሊሰጡበት ሊዳስሱት የፈለጉት ተውሂድ ማለት ተውሂድ ሩቡቢያ አይደለም። ሰው የፈለገውን ሽርክ እየሰራ ከአላህ ውጪ ላለ አካል እየተሳለ እያረደ ለወሊ ለመቃብር ከአላህ ውጪ ባለ አካል እየማለ በጭንቅና በመከራ ጊዜ ድሮ ሞት የተቀበሩ ወሊ ሷሊሕ የሚላቸውን ድረሱልኝ ከጭንቅ አውጡኝ እያለ ሙስሊም ነኝ ቢል ተውሂድ አለኝ ቢል አይሆንም። ሁለቱ አይሄዱም። ተውሂድ ማለት ቅድም ትርጉሙን ከቋንቋ ከሸሪዓዊ ቃል አጠቃቀም አንጻር እንደጠቀስነው መነጠል ብቸኛ ማድረግ ማለት ነው። መምለው በአላህ ብቻ ነው። ከጭንቅ አውጣኝ ጠብቀኝ ምለው አላህን ብቻ ነው። ማርደው ለአላህ ብዬ በአላህ ስም ብቻ ነው። ምመካው በአላህ ብቻ ነው። ይህ ነው ተውሂድ ማለት እንጂ ለስሙ ላኢላሃ ኢለላህ እላለሁ ሶላትም ሰግዳለሁ፣ ነገር ግን በችግር በመከራ ጊዜ ወልዮች ጋር ነው የምሄደው፣ ልጅ ሳጣ ጤና ሳጣ መቃብር ጋር ሄጄ ነው ዱዓ ማደርገው ያለን እንደሆነ ነገሮች ተቀላቅለውብናል። ተውሂድ ይህ አይደል። ሰማይ የፈጠረው አላህ ነው ብቻ ብለን በማመን ተውሂድን የያዘን ትክክለኛ ሙስሊም የሆነን ሊመስለን አይገባም። ይህ አንዱ መወገድ ያለበት ብዥታ ነው። ለዛ ሼኹ ረሒመሁላህ ተዓላ ተእኪድ አድርገው اعلم رحمك الله أن التوحيد هو إفراد الله بالعبادة ብለዋል። ነቃበል አላህ ይዘንልህና ጠንቅቀህ እወቅ። ነቢያት ህዝቦቻቸውን ሊያስተምሩ የመጡለት፣ ከሀገር የተሰደዱለት፣ ጂሃድ የተደረገለት፣ ጀነትና ጀሃነምም ለሁለት ተከፍለው የተዘጋጁለት ተውሂድ ማለት ትልቁ ጉዳይ ማለት አላህን በዒባዳ በአምልኮ ብቸኛ ማድረግ ነዋ። መስገዱ መጾሙ መስገዱ ብቻ በቂ አይደል። ሌሎችንም የዒባዳ አይነቶችን በሙሉ ከአላህ ውጪ ለማንም አልሰጥም። ከአላህ ጋር አብሮ ሰማይን ምድርን እኔን ፈጥሯል ብዬ እውቅና የምሰጠው አካል እንደሌለ ሁሉ እንደማላምነው ሁሉ ዒባዳን በሙሉ የማደርገው ለአላህ ብቻ ነው ብሎ ማመን ማለት ነው። ሙሽሪኮች ከነቢያት ጋር የተጣሉት ነቢይን ዓለይሂ ሰላቱ ወሰላም በመካ ቆይታቸው አብሯቸው የነበሩ የመካ ኩፋሮች ሙሐመዱል አሚን ታማኙ ሙሐመድ፣ ፈትሃዊ ሙሐመድ ብለው ያወድሷቸው የአደራ ዕቃዎችን እሳቸው ጋር ያስቀምጡ እንዳልነበረው መጨረሻ ላይ አይንህን እንዳናይ ያሉት ከመካ ያስወጧቸው በህይወት ወይም ሞቶ አንገቱን ቆርጦ ያመጣልን ሰው 100 ግመል እንሰጠዋለን ያሉት ላኢላሃ ኢለላህ በሉ፣ ከአላህ ውጪ ላሉ ጣዖቶቻችሁ ለሁበል ለዑዛ ለላት ለመናት አትረዱ፣ አትስገዱ፣ አትሳሉ፣ በአላህ ብቻ ተብቃቁ ስላሉ አጅዐለ አልአሊሀተ ኢላሀን ዋሂዳ ያሉ እኛ ያሉን ብዙ አማልክቶችን በሙሉ እርግፍ አድርጋችሁ ትታችሁ አንድ አምላክ ብቻ ያዙ፣ በሱ ብቻ ተብቃቁ ይለናል እንዴ? ይሄ የሚገርም ነው የሚደንቅ ነው ብለዋል። የተጣሏቸው አስታራቂያችን መሪያችን ሲሉት እንዳልነበረው አይንህን እንዳናይ ያሏቸው በአላህ ብቻ ተብቃቁ ስላሏቸው እንጂ እነሱ ሐጅ እናደርጋለን የሚሉ ናቸው። አሹራን የሚጾሙ ናቸው። የተለያዩ ዒባዳ አይነቶችን የሚያደርጉ ናቸው። ከመሆኑም ጋር አንዳንድ ዒባዳዎችን ከአላህ ውጭ ያሳልፈው በመስጠታቸው በማሻረካቸው በቁርአን በነቢ መመሪያ አልመራም በማለታቸው ሙሽሪኮች ተብለዋል። እነሆ ተውሂድ ሁለት አይነት ነው። የእምነትና የተግባር ተውሂድ አለ። የእምነት ተውሂድ የሚባለው የሁሉም ነገር ፈጣሪ፣ አስገኝ፣ ጠባቂና ተንከባካቢ ባለቤት አላህ ብቻ ነው። ከአላህ ውጪ ምድር ላይ የትኛውንም ነገር የፈጠረ ያስገኘ ማንም የለም። ከሱ ውጪም እውነተኛ አምላክ የለም። ለሱ መልካም ስሞች መልካም ባህሪዎች አሉት ብለን ውስጣችን ላይ የምናምንበት የተውሂድ ክፍል ነው። ሌላው ተግባራዊ የሆነ የተውሂድ አይነት አለ። የፊተኛው ተውሂድ ፍሬ ነው፣ ውጤት ነው።
ሁሉን ነገር ያስገኘው እሱ ከሆነ፣ ሁሉ ነገር ባለቤትነቱ የእሱ ከሆነ፣ ሁሉን ነገር የሚጠብቀው የሚንከባከበው እሱ ብቻ ከሆነ፣ በዚህ ነገር ላይ ምንም አጋር የሌለው ከሆነ እኔ በማደርጋቸው አድራጎቶች በሙሉ በጾሜ፣ በሶላቴ፣ በእርዴ፣ በስለቴ መነጠል ያለብኝ እሱን ብቻ ነው። ማሰብ ያለብኝ እሱን ብቻ ነው። በሱ ላይ ማንንም ምንንም ላጋራ አይገባም ብሎ ማመን ግዴታ ይሆናል። ያ አዩሃ ናስ ኡዕቡዱ ረበኩም ብሏል። የሰው ልጆች ሆይ ሁላችሁም አላህን ብቻ አምልኩ ብሏል። ወዕቡዱላህ አላህን ብቻ አምልኩ፣ ወላ ቱሽሪኩ ቢሂ ሸይአ በሱ ማንንም ምንንም አታጋሩበት ብሏል። ሸይአን የሚለው ነቢይ፣ መላይካ፣ ሷሊሕ፣ ወሊይ ሁሉንም ያካትታል። በአላህ ማንንም ምንንም አታጋሩ። ነቢዮች ሷሊሖች ከሆኑ ችግር የለውም በእነሱ ብትመጀኑ ወደ እኔ አቃርቡኝ ብትሏቸው አላለም አላህ። ዱዓ ማድረግ የዒባዳ አካል ነው። ሷሊሖችን ወልዮችን ስንለምን የአላህን ሐቅ አሳልፈን እየሰጠናቸው ነው። በየሶላቱ إياك نعبد وإياك نستعين እያለ ነው። ቀጥታ እያናገር ነው። ሶላት ውስጥ ቀጥታ ማናገር እየቻለን ከሶላት ውጭ አላህን ቀጥታ ማናናግርበት ምክንያት ምንድን ነው? ምንም የለም፣ ጅህልና አላዋቂነት ካልሆነ በስተቀር። አላህ በየትኛውም የቁርአን አንቀጽ ነቢይም በየትኛውም ሐዲታቸው አላህን ማናገር ስትፈልጉ፣ ከአላህ መታረቅ ስትፈልጉ ነብዮች ጋር ሷሊሖች ጋር ሂዱ፣ ወልዮች ጋር ሂዱ አላለም። የትኛውም ሰው የትም ሆኖ አጥፍቻለሁ ማረኝ ካለው አላህ ይመራል። ተቸግሬያለሁ እርዳኝ ካለው መስፈርቱን ካሟላ አላህ ይረዳዋል። ባሮቼ ስለኔ ከጠየቁህ እኔ የተጣሪን ጥሪ እሰማለሁ ዱዓውን እሺ እላለሁ ነው ያለው። በነቢዮች በሷሊሖች በኩል ከመጣ እሺ እላለሁ ካልሆነ መልሳለሁ አላለም። ይሄ አዱንያዊ አስተሳሰብ ነው። ትልልቅ ባለስልጣናትን የትኛውም ሰው በራሱ ጊዜ ሊያገኛቸው አይችልም። የሚያውቀው የሚያስተዋውቀውን ሰው ይፈልጋል። አላህ ዘንድ ግን እንዲህ ነገር የለም። አላህ ለባሮቹ በሙሉ ቅርብ ነው። የሁሉንም ቋንቋ ያውቃል። ታረቀኝ ያለውን ሰው ሁሉ ይታረቃል። ይህ እንዳለ ሆኖ ተውሂድ በጥቅሉ ለሶስት ይከፈላልም ተብሏል። ተውሂድ ሩቡብያ አላህን በፈጣሪነቱ በአድራጊነቱ ብቸኛ ማድረግ፣ ተውሂድ አልአስማ ወሲፋት በመልካም ስምና ባህሪዎቹ አላህን ብቸኛ ማድረግ። አላህ አዛኝ ነው፣ ሰሚ ነው። የአላህ ማዘን የአላህ መስማት አላህን ራሱን የሚመስል ማዘንና መስማት ነው። በዚህ ነገርም አላህ ብቸኛ ነው። በእነዚህ ስምና ባህሪያቶቹ እሱ የሚመስል የለም ብሎ ማመን። ሶስተኛው ተውሂድ አልኡሉሂያ ነው። የሁሉም ቁንጮ ዋናው ክፍል ነው። አላህን በአምልኮ በዒባዳ ብቸኛ ማድረግ ማለት ነው። እዘን እያንዳንዱ አማኝ ተውሂድ አለኝ ሲል ሁሉን ነገር የፈጠረው አላህ ብቻ ነው። በዚህ በመፍጠርና በማድረግ ለአላህ ሸሪክ አጋር የለውም። ይህ ሁሉን ነገር የፈጠረው ጌታ አላህ ደግሞ ለሱ የሚገቡ ከሱ ጋር የሚሄዱ ስምና ባህሪያት አሉት። በፈጣሪነቱ ብቸኛ እንደሆነ ሁሉ በባህሪያቱም ብቸኛ ነው። ቁርአንና ሐዲት ላይ የተነገሩ የሱ ባህሪያት ከፍጡራን ጋር አይመሳሰሉም ብሎ ማመን። በሶስተኛ ደረጃ ደግሞ የምናደርገውን ስራ ዒባዳ በሙሉ ለሱ ብቻ መነጠል ማለት ነው። እነዚህ ሲሟሉ አንድ ሰው ተውሂድ አለው ይባላል። አላህን በብቸኝነት አምልኳል ይባላል። አላህ ተባረከ ወተዓላ ይሄን ያግራለን፣ ከሽርክ ይጠብቀን። ለዛሬ በዚህ እናበቃና በመቀጠል ሼኹ ረሒመሁላህ ተዓላ ተውሂድ የሁሉም ነቢያት ሃይማኖትና ዲን እንደሆነ የጠቀሱበትን ክፍል የምናይ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።